አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያለ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ እንግዲህ እኔና ዛሃሪ ዛሬ ንፍሮ እየበላን እዚህ ጋር እንደምታዩት ሽምብራና ማሽላ አዘወተራችሁ ውስጥ እንዳትሉ፣ ያው መኸር ስለሆነ አሁን ማሽላ የተወቃበት ሰዓት ስለሆነ ለዛ ነው። እና አንዳንድ ነገሮች እናውራ ማለት ነው። ሰላም ባያችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? እንብላ፣
ንፍሮ እንብላ። ዛራ እኔ ውጭ ውዬ ስዞር ውዬ ስመጣ ንፍሮ አዘጋጅታ ጠብቃኝ ነው። ማሻአላ እኔ ጥራጥሬ ነገር በጣም ነው የምወደው፣ ለዛ ነው። እና ምን ልላችሁ ነው ዛሬ በጣም የገረመኝ ነገር ከመረጃ ውጭ ነኝ እኔ ማለት ነው። በቃ ብዙ ነገሮችን አላይም፣ ምንም ነገር የማየው ነገር የለኝም። ለምን እንደው ታውቃላችሁ? ጊዜ ከማጣት የተነሳ ማለት ነው። የመሬት መንቀጥቀጥ ተከስቶ ብዙ ከሀበሻ እስከ አረብ ሀገር ተዘግቦ አሁን ቲክቶክ ላይ መጥቼ ገበያ ሁሌ መጥቼ ስገባ ይሄ ትዕዛዝ የምቀበልበት ስልኬ የማናግርበት ስልኬ ነው። ቪዲዮ የምቀርጽበት ደግሞ የቪዲዮ ብቻ ነውና ይሄኛው ቻርጅ ዘግቶብኝ ስለነበረ ቻርጅ ሰካሁኝና ይሄንኛውን ስነካካ እንደገጣሚ በቃ ብዙ አይነት ቪዲዮ ተለቆ እያየሁኝ ቲክቶክ ላይ ሱብሃንአላህ፣ እኔ በጣም ነው የገረመኝ። በቀን 21 ጀምረው ነው መልቀቅ የያዙት ብዙ ሰዎች ማለት ነው፣ መሬት እየተንቀጠቀጠ። እኔ ስለ መሬት መንቀጥቀጡ ዘገባ ልዘግብ ምናምን ሳይሆን በቃ ምን ያህል busy እንደሆንኩኝ እናንተ በዚህ እንድትረዱኝ ነው እኔ የምፈልገው። በቃ ቀን በቀን ሰው ጋር እንኳን አልገናኝም፣ ቤተሰብ ጋር እንኳን አልገናኝም። ወላሂ ነው የምላችሁ፣ ግርም ነው ያለኝ እኔ ራሱ ማለት ነው። ቤተሰቦቼ ዘመዶቼ ዘመድ ሰው እንደማልፈልግ አድርገው ነው የሚያስቡት፣ ስለማልደውልላቸው ስለማይመቸኝ ማለት ነው። ቀኑን ሙሉ ስሮጥ ውልና ማታ ወይ ቪዲዮ ሰራለሁ፣ ቪዲዮ edit ማድረግ አለ። ቪዲዮ edit ስላችሁ ማቀጣጠል፣ ይሄ የተቆራረጠ ቪዲዮዎችን ምናምን እነሱን ነገሮች ቪዲዮ መልቀቁ ራሱ አዘጋጅቶ አንድ ስራ ነውና እሱን ሳረግ ስለማመሽ ከመሸ በኋላ ደግሞ ሰው ጋር መደዋወል ከ3 ሰዓት ከዚህ አሁን 3 ሰዓት ከምናምን ሆኗል። ከዚህ በኋላ ገጠር ላለ ሰው መደወል ይከብዳል። ከ3 ሰዓት በኋላ በቃ እና ይሄን ያህል busy ሁኛለሁኝ እንዴ ነው ያልኩት። ወላሂ ሰው ቲክቶክ ገብቶ ተዝናንቶ አይቶ ምናምን ቪዲዮ የሚያስቅም ትምህርትም የሆነ ነገር አይቶ ይወጣል። እኔ እነሱን ነገር ለዚህ ነገር እንኳን ሰዓት አለመኖር የገረመኝ ወላሂ ነው የምላችሁ። እና ምን ለማለት ፈልጌ ነው፣ አብዛኛዎቻችሁ እህቶቼ አሁን ደውላችሁ አሁን እንዲመለስላችሁ የምትፈልጉ ሰዎች አላችሁ። እኔ ወላሂ በዙሪያ ያሉ ሰዎች ያሉ እንቅልፍ አተኝም እንዴ፣ እረፍት አታረጊም እንዴ፣ መቼ ነው ቁጭ ብለሽ? እኔ መቼም በቀን ቁጭ ብለሽ አይተንሽ አናቅም ነው የሚሉኝ። ለምን ስራው ከባድ ስለሆነ ማለት ነው። እንደገና ደግሞ እቃ ስገዛላችሁ እኔ ራሴው ሂጄ፣ እኔ ደንበኞቼ ቢሆኑ ላኩልኝ ማለት እችላለሁ። ግን ራሴው ሂጄ እቃውን check አድርጌ መርጬ ነው ለእናንተ ቪዲዮ አሳይቼ ስለምገዛ ጊዜ ይፈጅብኛል። የአንድ ሰው እቃ ለማሟላት አንዷ የምታዘው አስቤዛ ታዛለች፣ ልብስ ታዛለች፣ እቃ ታዛለች፣ ብዙ አይነት ነገር ነው። ያንን ሁሉ ለማሟላት ወላሂ ነው የምላችሁ ምሳ ሰዓት ራሱ እኔ እህቴ እስከዛሬ ቤት አልመጣም ነበረ። ለምን ቤቴ ሩቅ ስለነበር መኖሪያ ቤቴ የገዛሁትን ገዝቼ መናኸሪያ ስለሆነ ሱቅ የከፈትኩት እዛችሁ መጥቼ ምሳ ትልክልኛለች እሷ፣ ምሳዬን በልቼ እዞራለሁኝ። አሁን ግን እዚህ ቅርብ ስለሆነ መኖሪያ ቤት የተከራየሁት ከመናኸሪያው ቅርብ ስለሆነ ምሳ ሰዓት ራሱ አሳልፌ 9 ሰዓት 10 ሰዓት ነው የምመጣው። ጭራሽም ሳልመጣ የምውልበት ጊዜ አለ። እንኳን እኔ ተርቤ አይደለም እሷንም እያስራብኩኝ ማለት ነው ስጠብቀኝ ስለምቆይ እና እስከዚህ ድረስ ነው ወላሂ እኔ የምሰራው ማለት ነው። እና ሀባይቢ አላህ ሀገራችንን ሰላም እንዲያደርግልን ዱዓ አድርጉ፣ ዱዓ እንደራረግ። እውነት ለመናገር እኔ ጧት በቃ ወጥቼ ከቤት የሆነ ቦታ ቡና ልጠጣ ቁጭ እንዳልኩኝ ዛሬ ቤታችን እንደዚህ ቆርቆሮ ሲንኳኳ ሰምተን እንቅልፍ እምቢ ብሎን ልጆቻችን ተነስተው ሲሉ ምን ተፈጥሯል አልሰማሽም እንዴ ያሉኝ። ወላሂ ነው የምላችሁ አልሰማሽም እንዴ ሲሉኝ ምንድን ነው እንደዚህ እሳተ ገሞራ ተነስቶ የዛንተን እየተንቀጠቀጠ ኮምቦልቻ እኮ ተንቀጥቅጧል ዛሬ ምናምን ሲሉ በቃ ሱብሃንአላህ ግርም ነው ያለኝ። እና ዛራ ራሱ አንቺ አልሰማሽማ?
አልሰማሁም። ኧረ ቅድም ራሱ አንቺ ስታይ ነው እኔ የሰማሁት።
እኔ አሁን እኮ ስልክ ስነካካ ነው እኔ ያየሁት። ወላሂ ግርም ነው ያለኝ። እስከዚህ ድረስ ነው እኔ እንትን እምላችሁ። ብዙ ሴቶች ወቀሳ የምታቀርቧላችሁ። እንደገና ደግሞ
ብዙ ጊዜ comment ላይ ያለሁ ግን ማለት በቃ ምን አለ ቢረዱ እንደዚህ
መዲና ቁጭ ብላ ትውላለች አትሉም?
ኧረ ከባድ ነው። ለሚያይ ሰው ነው፣ እነሱ አያዩሽም። ለዛ እኮ ነው የማይረዱት።
አዎ እኔ ቁጭ ብዬ አልውልም ወላሂ። አሁን ዛሬ ጠዋት ውሎዬን ልንገራችሁ፣ ውሎዬን ልንገራችሁ።
ትመጣለች።
ጠዋት ወጣሁ፣ እቃ የምገዛው ገበያ ነበረኝ። እቃ ገዛሁ። 9 ሰዓት ተኩል መጣሁ፣ ምሳዬን በላሁ፣ ቪዲዮ ሰርቼ ከዛ መልሼ ገበያ ሄድኩኝ። 2 ሰዓት ከ10 ነው የመጣሁት እቤት የገባሁት 2 ሰዓት ከ10 ነው የገባሁት። እና በቃ ቀኑ ሙሉ እንደዚህ ስሮጥ ነው የምውለው። እያንዳንዱ ሰው ደግሞ ሶብር ከሌላችሁ፣ እኔ አሁን አንዳንድ እህቶች አላችሁ የምትሳደቡ ማለት ነው፣ በውስጥ መስመር እየመጣችሁ አላህ ሂዳያ ያስጣችሁና እኔ ብራችሁን ልካችሁልኝ ብራችሁን ይዤ ከሆነ ካቆየሁባችሁ ስደቡኝ፣ ችግር የለብኝም። ግን ገና ለገና ስልክ አላነሳይም ምን ትመስያለሽ፣ ጥሩ ትመስይ ነበር ምናምን የምትሉ ሴቶች ማለት ነው። እኔ አልሐምዱሊላህ እኔ ሰው ሀቅ እስካልነካው ድረስ እኔ መጥፎ ነኝም ብዬ አላስብም፣ ጥሩ ነኝም ብዬ አላስብም። መጥፎ ጎን ሊኖረኝ ይችላል፣ ግን ደግሞ የሰው ሀቅ አልፈልግም። እኔ ደግሞ አቅሜ እስከፈቀደ ድረስ ነው የምሰራው። ምክንያቱም አሁን እቃ እናንተ አልተዳረሳችሁም ብዬ አቅሌን ዝቅዝቅ አድርጌ አልሰራም። በምችለው መልኩ ነው። ቤተሰብ ጋር አልካካድም በዚህ ስራ አንድ በሉ፣ ጓደኛ ጋር ለመካካድ አይሆንልኝም ሁለት፣ ስልክ ራሱን የእናቴ ደውላ ቆይ መሆነሽ ነው ምን አድርጌሽ ነው ስትለኝ አይደል እናቴ ወላሂ እንደዛ ትለኛለች ብዙ ጊዜ። አያቴን ደውዬ ጠይቄ አላውቅም። እምወዳቸው ጓደኞቼ 10 ዓመት ሙሉ ሳውዲ አረቢያ አብሬያቸው የኖርኩት ሲደውሉልኝ አይመቸኝም፣ አልደውልላቸውም። ለምን እቃ እየገዛሁኝ ስልክ እያወራሁኝ እቃ እየገዛሁኝ አይመችም። ተከራክራችሁ ምን ብላችሁ ነው። የአረብ ሀገር እቃ ቢሆን የተለጠፈ እንትን ስላለው የምፈልጉትን መርጣችሁ ሄዳችሁ ሂሳብ መክፈል ነው። እዚህ ደግሞ አንድ ቦታ አንድ፣ አንድ ቦታ አንድ፣ ከአንደኛው ሱቅ እዛ አንድ ተከራክራችሁ እንዳልኳችሁ 3000 4000 የሚሏችሁን እቃ 1000 ብር ነው የምገዙት ተከራክራችሁ ማለት ነው። እና የሀገራችን ገበያ ሁኔታ ራሱ ያስጠላል። አንድ ቦታ ደግሞ አታገኙም፣ ሁሉ ነገር የተሟላ ነገር አታገኙም። ግማሹ እቃ ኮምቦልቻ ሲሆን ግማሹ እቃ ደግሞ ደሴ ይሆናል። ኮምቦልቻ ሆኖ ደግሞ ግማሹ በዚህ በኩል ሲሆን ግማሹ በዛ። ብቻ አልሐምዱሊላህ እንደዛ ሆኖ የሚሟላው። እኔ ስራ እያማረርኩ ምናምን አይደለም፣ ግን የሚሟላው እንደዛ መሆኑን እንዲታቁልኝ እፈልጋለሁኝ። ስልክ ደግሞ የአንድ ሰው ትዕዛዝ አሁን ከትናንት ወዲያ ማታ ማለት 4 ሰዓት የጀመርኩኝ 7 ሰዓት ነው የሆነው የአንድ ሰው ትዕዛዝ ለመቀበል ማለት ነው። ለምንድነው እቃውን ይሄ ቆንጆ ነው፣ ይሄ መጥፎ ነው፣ ይሄኛው ቢሆንላችሁ ይሄ ይሻላል ብዬ አማክሬ ተነጋግረን ነው የምጽፈው። በዛ ላይ ደግሞ እቃችሁን እያሳየሁ ነው የምገዛው። እኔ ቪዲዮ መደወል ቢያቅተኝ እንኳን ፎቶ አንስቼ እልካለሁኝ። ግን አብዛኛውን እኔ ቪዲዮ እየደወልኩ ነው የምገዛላችሁ። አብዛኛው ሰው ያውቀዋል። እንደውም አብዛኛዎቻችሁ እቃ ሲገዛላችሁ ነው ድካምሽን ገና እየውልሽ ምናምን የምትሉኝና ድካም አለው ዝም ብሎ አይደለም። ቀን ደግሞ አጭር ነው። በቃ ጧት ተነስታችሁ ስሮጡ ስሮጡ ትውላላችሁ፣ ይመሻል። ቀኑ አጭር ነው። እኔ እንጃ እኔ ቁጭ ስለማልል ይሁን አላውቅም። እረፍት አሁን ይሄን ቀን አርፌበታለሁ ብዬ የማውቀው ቀን የለኝም ወላሂ። ይሄው ዛህራ ትመሰክራለች።
ሰው እኮ ማለት ተገዝቶ ሲሄድ ነው እንጂ የሚያዩት ምን ያክል እንደሚያስቸግር አያዩት። ምን ያክል ከባድ በቃ ቤት ራሱ የምታዘጋጅ
ከተገዛ በኋላ ሂሳብ መስራት አለ። እያንዳንዷን እቃ ሂሳብ እንዳይሳሳት 3-4 ጊዜ ደግማችሁ መስራት አለ። እንደገና ደግሞ ያንን ሁሉ እቃ ዘርግታችሁ ደርድራችሁ ቪዲዮ ይሰራል። ከቪዲዮ በኋላ ደግሞ በፕላስተር እያስያዝኩኝ እያሸኩኝ እያሸኩኝ ሮቶ ውስጥ ረትባለሁ። ካርቶን የሚያስፈልገውን ካርቶን፣ ከዛ ደግሞ ሄዶ ማድረስ አለ። አሁን እኔ ሀይቅ ልሄድ ካልኩኝ ትራንስፖርት ውስጥ እኔ ትዕዛዝ መቀበል ስለማይመቸኝ እየሄድኩኝ አላነሳላችሁም ስልክ። ለምን ትዕዛዝም ለመቀበል አይመችም። እንደዚህ ደግሞ ሰው ጋር እየሄዳችሁ ከሆነ ምን አይነት ምንድን ነው ብለው ነው የሚያስቡት አብዛኛው ሰው። እንደዚህ እንደዚህ ሆኖ ይሄን ያህል ነው እቃ ገዝቼልሽ እንደዚህ ነው እንደዚህ ነው፣ ይሄንን አብዛኛው ሰው ግርም ይለዋልና ትራንስፖርት ውስጥ እኔ ብዙ ጊዜ አይመቸኝም ስልክ ለማውራትና ለዛ ነው በምችለው በአቅሜ ማንንም አልመርጥም። እናንተ ምን አይነት color እንደሆናችሁ እንኳን ማወቅ አልችልም፣ እንኳን ልመርጣችሁ ማለት ነው።
በቃ ስልክ ቁጥራችሁን ሲመጣልኝ እኔ እንጃ አላቅም። አሁን ለምሳሌ በኢሞ ተደወለልኝ እንበል፣ በኢሞ የተደወለልኝ እቺ ማናት ብዬ ስማቸውን save ካላደረኩት በስተቀር ማናት ብዬ መርጣታለሁ? እስኪ እንግዲህ ማንም ብዬ አልመርጥም። እናንተ አይታችሁኝ ወዳችሁ ፈቅዳችሁ ልመርጡ ትችላላችሁ። እኔ እናንተን መምረጥ አልችልም። ምክንያቱም ደውላችሁ አላናገራችሁኝ፣ ተጽፎ ጽሁፍ የተጻፈውን ማለት ነው፣ የተጻፈውን ጽሁፍ ያኔ ያንን መርጥ እንዴት አድርጌ እመርጣለሁ? ኧረ እኔ ግራ ግብት ነው ያለኝ ወላሂ። በቃ ብዙ ጊዜ የብዙ ሰው እንትን ነው፣ የብዙ ሰው comment ነው። ሰው እየመረጥሽ ነው እንደምታናግሪው፣ ሰው አታናግሪም። እኔ መቼም አቅሜ እስከፈቀደ ድረስ ወላሂ የግል ህይወቴን ትቼ ስራዬን እየሰራሁ
ራሱ እሱን ሳይ ወላሂ እኔ ራሱ በጣም ይሰማኛል። ለምን በቃ ማለት በጣም ከባድ ነው ስራው፣ ምን ያክል ከባድ እንደሆነ እነሱ ስለማያውቁት እንደዛ ብለው ሲጽፉ የሆነ ነገር ይሰማል።
እኔ ምንም አልላቸውም። ለምን አብዛኛው ሰው የስራውን እንትን ስለማያውቁ ይመስለኛል። ማለት ስራው ምን ያህል አድካሚ እንደሆነ ቁጭ ብዬ የምውል ነው የሚመስላቸው።
እና እኔ ያየሁሽ ነው። እኔ አሁን ስለማይሽ እረዳሻለሁ። ጠዋት ተነስተሽ ስንት ሰዓት እንደምትገቢ ያየሁሽ ነው
እኮ። እነሱ ደግሞ ስለማያዩ ነው የሚቀየሙኝ እኮ። እኔ አልፈርድባቸውም፣ ግን አሁን እያስረዳኋቸው ነው። እኔ ማለት እኔ ቁጭ ብዬ ወይ ስልክ የሚያናግር ሰው ኑሮኝ እቃ የሚገዛ ደግሞ ሌላ ሰው ኑሮኝ ወይም ደግሞ እቃ ቤት እኔ ራሴ ኑሮኝ ከዛው እያነሳው የምሰጣቸው እየመሰላቸው ሊሆን ይችላል።
ሲጀመር ይሄን ነገር እንኳን እኛ እናግዝሽ ብንል እኮ አንችልበትም።
እኔ አሁን ለምሳሌ እኔ 1000 ብር የምገዛውን እሷ 1500 ነው ገዝታ የምመጣው። እኔ እሷ ታግዘኝ ብዬ ባስገባት ማለት ነው አይደለም? ውሸቴን ነው። እኔ ተከራክሬ ተከራክሬ ብሯ የዚች አይቀመስም እስከሚሉኝ ወላሂ እውነቴን ነው፣ ክፉ ናት እስከሚሉኝ ድረስ ነው ለእናንተ ተከራክሬ የምገዛው። እኔ ለራሴ ቢሆን ጣጣ የለብኝም፣ ግን በቃ የሰው አማና እስከሆነ ድረስ በጥንቃቄ መሰራት ያለበት ስራ ነው። አንድ ዜሮ ስትደምሩ አሁን አንድ ዜሮ ብትጨምሩ የእነሱ ሂሳብ ወደ እናንተ ይመጣል ወይ አንድ ዜሮ ቢሳሳት ወደኋላ ቢቀር ለምሳሌ 30 ሺውን ሶስት ዜሮ ካረኩት ሂሳብ ወደ እኔ እንትን ይልብኛል። እሱ ራሱ ጥንቃቄ ያስፈልገዋል። እያንዳንዱ ነገር ወላሂ አድካሚ ስለሆነ ነው እንጂ በሌላ ነገር አይደለም። ንፍሮብኝ እንጂ ዛህራ ደግሞ ለምን አታግዝሽም ለምን አታግዝሽም የምትሉ ልጆች አላችሁ። እሷ ቤት ውስጥ ቤት ያለውን ስራ ማን ይሰራዋል? አሁን እኔ ቤቱን ትቼ ስዞር አንድ ሌባ ግብት ብሎ ይሄንን እቃ ተሸክሞ ቢሄድ የማን ያለህ ይባላል። እቃ አብረን እንረትባለን። ታግዘኛለች። አሁን በፊት ቤት ስለማላመጣ እቃ እቸገር ነበረ፣ ብቻዬን ነበረ። አሁን ግን ቤት ውስጥ አምጥቼ ስለሆነ እቃውን እዚህ አስተካክዬ የማደርሰው እሷ ታግዘኛለች። እቃ በመረተብ፣ እቃ በመደርደር፣ ቪዲዮ በመቀረጽ፣ ካሜራማን በመሆን ማለት ነው። በነገራችን ላይ ደሴ ገዝተሽ ለምን በዛው ደሴ አትሸኝም ብላችሁኛል። ደግሞ ሀሳብ ለምሳሌ አሁን ነገ የምሰራው ቪዲዮ አለኝ። ፈርኒቸሩ ኮምቦልቻ፣ ሞሰብ፣ ምጣድ ምናምን ኮምቦልቻ፣ የቤት እቃ ደግሞ የሚቀንሱ እቃዎች ደሴ ስለሆነ እሱን አሟልቼ አንድ ቦታ ቪዲዮ መስሪያ ቦታ የለኝም። ሰብስብ አሁን እኮ የሆነ እቃ ሰብስባችሁ ለማስቀመጥ ቦታ ያስፈልጋችኋል። እኔ እሱ ቦታ ስለሌለኝ ነው። እና ለዛ ነው ሀባይብ፣ ለሌላ ነገር አይደለም። እቃ ሰብስባችሁ አሁን አስቀምጣችሁ ራሱ ሌላ እቃ እስከምታመጡ ድረስ አስቸጋሪ ነው። እንኳን እንደዛ አይደለም እዚህ በጎን ቁጭ አድርጋችሁ እናንተ እዚህ ስልክ የምነካኩ ወይ ስልክ የምታወሩ ከሆነ እቃውን ላፍ አድርገዋችሁ ነው የሚሄዱት። ሌባ በጣም በበዛበት ሰዓት ነው አሁንና በዛ ምክንያት ነው እቃዬን እኔ ረትቤ ከደሴ የምገዛውን ነገር ገዝቼ ደግሞ በአንድ ቀንም አይሟላም። ከደሴ ግዝት እዛው ስጥት እንኳን እንዳላረግ ቪዲዮ ሳይቀረጽ ምን ሳይል ማለት ነው። በአንድ ቀን የሚሟላ እቃ አይደለም የምታዙኝ፣ እያያችሁት ነው። ሽሮና በርበሬ የምታዘጋጅልኝ እዚህ ነው። ገበያ ለገበያ ሄጄ የምገዛዛው ነገር እዚሁ ኮምቦልቻ ነው። ለዛ ነው ይሄንን ለእናንተ ግልጽ ለማድረግ ያክል ነው ሀባይብ። ብዙዎቻችሁ ታበረታቱኛላችሁ። ወላሂ አላህ ይስጥልኝ፣ ክበሩልኝ፣ ክፉ አይንካችሁ። ዛህራ ራሱ ደስ ይላታል። ብዙ ሰው comment ጥሩ comment ሲያስቀምጡ ስታይ፣ በነገራችን ላይ እሷ እንደኔ አይደለችም። መጥፎ comment ካየች ይከፋታል፣ ታለቅሳለች። እዚህ ቁጭ ብላ ታለቅሳለች። ወላሂ እውነቴን ነው። እኔ ደግሞ መጥፎ comment ሳይ ለኔ ጥንካሬ ነው የሚሆነኝ። ማለት አንዳንዱ የስራውን ባህሪ የሚረዳ ሰው ስታመሰግኑኝ ነው የማየው። የስራው ምንነት የማያውቅ ሰው ደግሞ ሲሳደብ እኔ ምንም አይመስለኝም። እና ሀባይቢ አብዛኛው ነገር ግልጽ የሆነላችሁ ይመስለኛል። ደግሞ የት የት ነው የምታደርሹ ያላችሁኝ ልጆች አላችሁ። የማደርሰው ከኬሚሴ ጀምሮ እስከ ወልዲያ ቆቦ፣ በዚህም ወደ መካነ ሰላም ማን ነው ደግሞ ጃማ ደጎሎ ምናምን እስከዛ ድረስ አደርሳለሁኝ። እየላኩኝ ነው፣ እያያችሁት ነው። የብዙ ሰው እንደው ከ500 በላይ አይሆንም እስካሁን ያደረስኩት ይሆናል ብዬ አስባለሁኝ። እስከዚህ ድረስ ነው እኔ የማደርሰው። አብዛኛዎቻችሁ ሀላባ አታደርሽም ወይ አዲስ አበባ መላክ ይቻላል። በነገራችን ላይ ግን መኪና ብዙ ጊዜ ሳይሆን የሆነ የሆነ ጊዜ አገኛለሁ መላክ እችላለሁ። ግን የሚመጣውም ከአዲስ አበባ ነው። የሚመጣውም እቃው ከአዲስ አበባ ነው እኛ የምንገዛው ማለት ነው። ግን መልሶ ወደ አዲስ አበባ መላኩ ይከብዳል። ግን አብዛኛው ሰው ደግሞ አዲስ አበባ ያለ ሰው እዚህ ዋጋው ርካሽ ነው ገዝተሽ ላኪልንም የሚሉ ሰዎች አሉ። ለምን እዛ ችርቻሮ ውድ ነው፣ እዚህ ደግሞ እኛ ረከባ እንደ ረከባ ስለሆነ ማለት ነው። እና ሀባይቢ ይህንን ይመስላል ያለው ነገር። ወሬ አበዛሁባችሁ። እኛም ንፍሯችንን እየበላን እናንተንም ጠርተናችኋል። ኑ ብሉ። ምን ትያለሽ አንቺ? ሀሳብ ምን ታስቀምጫለሽ? ለሚሰርቡኝ ሰው ምን ትያለሽ?
እንጃ ምን እንደምላችሁ ግን ይከፋል። ባሰርቧት ደስ ይለኛል ብትረዳ።
ደግሞ አንዳንድ ሰዎች ዛህራ ልጅሽ ናት እንዴ ይላሉ። ልጄ ነሽ እንዴ
ማለት የሰው አስተያየት እንዴት እንደሚያስቡ አላውቅም።
የሰው አስተያየት ስንት ዓመት ነው የምንበላለጠው?
8 ወይ 7
8 ዓመት እንበላለጣለን። አንቺ 21 ዓመት ሲሆንሽ እኔ 29 ዓመቴ ሊጨርስ ነው አሁን። አብዛኛው ሰው ግን የሚመስለው እኔ ትልቅ ሴት አድርገው ስለሚያስቡኝ ልጅሽ ነሽ እንዴ የዛህራ እናት ነሽ እንዴ ይሉኛል።
ይላሉ። ግን ወላሂ ማለት ግምት ስለማያውቁ እኮ ነው።
አይ እኔ አንቺ ዝፍዝፍ ስላልኩ ነውና ነው እንጂ
ሰው ግምት ስለማያውቅ ወላሂ አይደለም፣ ግምት ስለማያውቅ ነው።
ኧረ የኛ ቤት በነገራችን ላይ እኔም ሆንኩኝ መሐመድ አሁን ወንድሜ ሰውነታችን አጥንታችን በጣም ሰፊ ስለሆነ በጣም ትልቅ ሰው ነው የምንመስላቸውና እዚህም ራሱ በአካል በቃ ከ35 እስከ 40 ብለው የሚያስቡኝ ሰዎች አሉ። እኔ ግን እናቴን ሲያዩ እንዴ አንቺ ነሽ እናቷ ወይስ እሷ ናት እናትሽ ምናምን አሉኝ እኔን ማለት ነው። እና በነገራችን ላይ ሰው ስለወፈረ ትልቅ ሰው አይደለም፣ ሰው ስለቀጠነ ደግሞ ትንሽ አይደለም። ሶስት አራት ልጆች ወልደው ህፃን ልጅ የሚመስሉ አሉ። እንደ እኔ ደግሞ እኔን ትልቅ አድርገው የሚያስቡኝ አሉ። ሀታ ሉባባ ጋር አሁን ሉባባን ስመክር ትናንትና comment ሉባባ ላይ እያየሁ ነበረ። አንቺ ለራስሽ አታገቢም እንዴ ምናምን እኔን እንደ ታላቅ አድርገው ማለት ነው።
ብዙ ሰው እንደዛ እያለ ነበር። ራሱ ሉባባን
ትበልጫታለሽ።
መዲና አይደለች እንደ ትልቂቱ ይሉኛል።
እዚህ ነው
እና መዲና አይደለች እንደ ትልቂቱ ይሉኛል።
ሱብሃንአላህ። ይሄ አስተያየታችንም እንደገና ደግሞ ሰውነት አቀማመጣችንም ነው እና ተጫወትንባቸው፣ አስረዝምንባቸዋል። እንወዳችኋለን። ሰላም ሁኑልን። በዛ ላይ ደግሞ ሀገራችንን አላህ ሰላም እንዲያደርገው ዱዓ እንደራረግ። ምክንያቱም የሚሰማው ነገር በሙሉ ወላሂ ያስፈራል። በጣም ነው የሚያስፈራው። በቃ የሌለ ያስፈራል ማለት መሬት እየተሰነጠቀ እንደዚህ እየተሰነጠቀ ሀገር እየተከፈለ እንደገና ደግሞ እሳተ ገሞራ እየወጣ ውሃው ትኩስ ውሃ እየፈነዳ እየወጣ ነው። ስለዚህ ሀገራችን ሰላም እንዲሆን ዱዓ እንደራረግ። ሁላችሁም በምታምኑት ሃይማኖት ዱዓ አድርጉ እላችኋለሁኝ። ሀባይብ ሰላም ሁኑልን። በሌላ ቪዲዮ እስከምንመጣላችሁ ሰላም ሁኑ። የእቃው ግን ይቀጥላል በየቀን ቀኑ።